አምስት ልጆች አሉኝ፣ እጨምራለሁ ብዬ ነበር፣ ጊዜ አጣሁ።
አምስት ልጆች አሉ እ?
አዎ።
የምር?
የእውነት አምስት ልጆች አሉ።
ስንት ስንት ነው እድሜያቸው?
ትንሽ ቋ ናቸው።
እ?
ትንሽ ቋ ብለዋል። ጥሩ ነው። ቋ ደረጃ ላይ ነው ያሉት። እንግዲህ ምንም አይደለም፣ እየነጠረ ይመለሳል።
እንግሊዝኛ እንዴት ነው? የት?
በልጅነቴ ይኸውልህ በጣም እማር ነበር። እንዴት የት ይደርሳል የተባልኩ ነበርኩና ፀሐይ ላይ ተቸግሬም ታላቅ ወንድማችን አጥና፣ ለወደፊት አንተ ትልቅ ሰው ትሆናለህ አጥና ሲለኝ እሺ ብዬ ሳጠና ምች መታኝ ቀራ። በዛ አሁን እየተጋጨ ይመለሳል።
እንዴት ነው?
Cheers። እግዚአብሔር ተመስገን አለ።
እ?
እግዚአብሔር ተመስገን አለን አለ።
መቼ ነው የመጣው?
ማለት እዚህ ወይስ ለማዋለዴ ነው ወይስ ለማምጣቴ ነው?
ለመምጣት።
እዚህ አንድ አመት ከ2 ወር ሆኖኛል። አሜሪካ ማለት ቀላል አይደለም። አሜሪካ ማለት ነጻነት ያለበት ሀገር፣ አሜሪካ ማለት ብር ያለባት ባይሆንም አሜሪካ ይሻላል ከጂንካ።
በሐቅም በደሃ ጉልበት ያማረ ጎጆ ቀልሰ፣ የስንቱን ተስፋ ቀርጥፈ፣ ዕድሜውን እንደማር ልሰ፣ እንዳሻ ስትሞናደል እንዳሻ ስትደላደል ይሄ ቀን ተረሳህ አይደል? ተፈጥሮ ፍርድ አይሰስትም፣ ሁሉንም እኩል ያደርጋል፣ እንደ ሰው ሚዛን አይስትም። ማዕረግህ ከብዶ ቢቆለል ቢያስፈራ ሲታይ ሞገስ፣ ትከሻ በእንቁ ቢታጀብ በሺህ ወርቅ ቢሸለም ልብስ፣ እግር ስር ጉልበት ቢታጠፍ እጅህን ከንፈር ቢስምህ አንዲት ቀን በዚህ ስትወጣ አስክሬን ይባላል ስም። የጊዜ የዕድል ሆነና ቀን ወጥቶ ላንቺም በተራሽ ቢሞላ ማጀት ጎተራሽ በራበው ባልበላ እንጀት ላይ ጥጋብሽ ደርሶ የሚያስገሳሽ ይሄ ቀን ምን ነው ተረሳሽ? ተፈጥሮ ፍርድ አይሰስትም፣ ሁሉንም እኩል ያደርጋል፣ እንደ ሰው ሚዛን አይስትም። ሰቆቃ ቢጠየፍ ጆሮሽ ብትርቂ ከመከራ ጡር ደጅሽን ሎሌ ቢከብሽ ቢያጅብሽ እልፍ ደንገጡር ሺህ ጀግና ንግስቴ እያለ እግርሽ ስር ወድቆ ቢስምሽ አንዲት ቀን በዚህ ስትወጪ አስክሬን ይባላል ስምሽ። ተፈጥሮ ፍርድ አይሰስትም፣ ሁሉንም እኩል ያደርጋል፣ እንደ ሰው ሚዛን አይስትም።
ሰሞኑን በነቀምቴ ሁለት እንስት እህቶቻችን የደፈሩና ሲቀርጹ የነበሩ አምስት ወጣቶች በቁጥጥር ስር ውለዋል። ተደፋሪዋም ይህንን ትናገር ነበር። ከትምህርት ቤት መልስ ነበረ። በአንደኛዋ አስማሚና ገፊነት ከከተማ እንድንወጣ ምንም እንደማይፈጠር አስማምታ ከከተማ ይዟት የወጣችው። ታዲያ ጫካ ውስጥ ከደረሱ በኋላ ግን የገጠማቸው ሌላ ነበር። ትላልቅ ሰዎች የደፋሪዎቹ ጓደኛ የነበሩ ስልክ ይዘው ሁለት ምርጫ ይሰጧቸዋል። የወሲብ ግንኙነት ትፈጽማላችሁ አሊያም ልብሳችሁን አውልቀን ደብድበን እንሸኛችኋለን ይሏቸዋል። ሁለቱ በቀጥታ ደፋሪዎቹ እነዚህ ልጆች መድፈርም ይጀምራሉ። ሌሎቹ ግን እንዳልደፈሩና ነገር ግን ስልክ ሲቀርጹ እንደነበረም ከተደፋሪው አንዷ ትናገራለች። የነቀምት ከተማ ፖሊስን ቢዘገይም እነዚህን ግለሰቦች በቁጥጥር ስር ቢያደርግም አንደኛው ደፋሪና ተደፋሪዋ አብሮ ኮብልለው እንደጠፉም ተነግሯል። ታዲያ አንደኛዋ ልጅ ያስማማችው ልጅም ተደፋሪዋ መጥፋቷም ሌላ መልክ እንደያዘ ጉዳዩን ፖሊስ ገልጿል።
እኔ ምን baby ወይ እንደባለፈው ምናምን እንዳትጃጃል።
አልጃጃልም፣ አልጃጃልም።
ይኸውልህ ማለት
እንዴ እኔ የምልሽ እንትን እንጀራ አይን አለው አይደለ?
ምን? አዎ።
እ ታዲያ ለምንድን ነው ቀይ ወጥ ስናደርግበት የማይቃጠለው? እ ግራ ይገባኛል ሁሉ።
እኔ አንተ ነገር በቃኝ። እሺ እንዲሁም ይገርማል። ከዚህ በኋላ እንዳትደውልልኝ እሺ። መቼም አይገባም አንተ።
ድሮም አንቺ ከኔ መለያየት ስለምትፈልጊ ነው ሙጀሊያ።
እኔና ደጀኔ ጠንክረን ብንለፋም እጅ ወደ አፍ ሆኖብን ኑሯችን አይነፋም። እለት በእለት ኑሮ እንዲህ እየናረ አታምኑንም እንጂ አሞንም ነበረ ደክሞንም ነበረ። ሰው በዚህ ኑሮ ጮማውን ይቆርጣል። እኔና ደጀኔ ዛሬም ቸግሮናል፣ አሞናል፣ ደክሞናል፣ ቸግሮናል።
አሞናል በለው። አዎ ደክሞናል፣
እርዱን፣
እርዱን።
የተያዙት ግለሰቦች በጉለሌ ክፍለ ከተማ ወረዳ 4 ልዩ ቦታው ቀጨኔ ዘላቂ ማረፊያ በመባል ከሚጠራው መቃብር ስፍራ በመሄድ ሙዚቃ በመክፈት ቀረጻ ሲያካሂዱ ነው። የቀጨኔ አካባቢ ፖሊስ ጣቢያ የወንጀል መርማሪ ዋና ሳጅን አማኑ ጸጋው እንደተናገሩት አቡላላ በሚል ቅጽል ስም የተከፈተ የቲክቶክ አካውንት ላይ የሚሰሩ ግለሰቦች የማህበረሰቡን እሴት ባልጠበቀ መልኩ መቃብር ቦታ በመሄድ ሙዚቃ ከፍተው ቀረጻ ሲያካሂዱ ፖሊስ ከህብረተሰቡ በደረሰው ጥቆማ መሰረት ሁለት ተጠርጣሪዎችን በመያዝ ምርመራ እያካሄደ እንደሚገኝ ተናግረዋል።
መጀመሪያ ከህብረተሰቡ እዛ የወንጀል ድርጊቱን ሲፈጽሙ ያዩ ህብረተሰቦች ናቸው ለፖሊስ መጥተው ጥቆማ የጠቆሙት ማለት ነው። ወደ መቃብር ቦታ በመሄድ የሙታን የተቀበሩበት ላይ በመሆን ተነሱ ተነሱ በማለት ሙዚቃ በማቀነባበርና በግል ድረገጻቸው በቲክቶክ ሚዲያ በግል አካውንታቸው social media ከለቀቁ በኋላ ፖሊስ ይዟቸው በህግ አግባብ ተይዘው ምርመራ እየተጣራ ያለበት ሂደት ነው ያለው። ከኢትዮጵያ ባህል ውጭ አፈንጋጭ በሆነ መልኩ መጠቀም በህግም ተጠያቂነት ያለ መሆኑና በተለይም በመቃብር ቦታ ላይ በኢትዮጵያ ባህል የማይፈቅደውን በመግባት ሙዚቃ እና ተነሱ ተነሱ እያሉ በማቀነባበር ወደ social media በመጠቀም መልቀቁ አንደኛ በህብረተሰቡ ምንም ከባህል ውጭ ያፈነገጠ በመሆኑ እና ሙታን ያሉበትን በመረበሽ ተገቢነት የሌለው በመሆኑ በህግ አግባብ የሚያስጠይቅ መሆኑ በዚህም የተነሳ ምርመራ እየተጣራ ያለበት ሁኔታ ነው ያለው።
ከተያዙት ተጠርጣሪዎች መካከል አንደኛው ግለሰብ ድርጊቱን የፈጸምነው ተመልካችን ለመሳብና ለማዝናናት ታሳቢ አድርገን ነው፣ ነገር ግን በወንጀል ሕጉ በኩል ያለውን ክልከላ ባለማወቃችን ተጠያቂ አድርጎናል ብሏል።
ለቀልድና ለፈን ብለን ነበር የሰራነው። እንደዚህ ህብረተሰቡን ያስከፋል ብለን አላሰብንም ነበር። በማህበረሰቡ ተቀባይነት ስላላገኘ ያው ቪዲዮውን መስራት አቁመናል። ያው ሌሎች የሚዲያ ባለሙያዎች ከዚህ መማር ያለባቸው በህግ ወይም ደግሞ በማህበረሰቡ ተቀባይነት የሌላቸውን ነገሮች አለመስራት፣ ጥሩ ጥሩ የሚባሉ ነገሮችን መስራት እና ማጣራት፣ ስለዛ ስለሚሰሩት ነገር አጣርተው እንዲሰሩ እመክራቸዋለሁ።
ሌሎች የማህበራዊ ሚዲያ ተጠቃሚዎችም የሚያስተላልፉት መልእክት የማህበረሰቡን እሴትና ባህል ያከበረ መሆኑን በሚገባ ማረጋገጥ ይኖርባቸዋል ሲሉ ዋና ሳጅን አማኑ መልእክት አስተላልፈዋል።
ማንኛውም ሰው በግልም የሚጠቀማቸውን የ social media ቲክቶክም ፌስቡክም ይሁን የሚጠቀመውን አንደኛ የኢትዮጵያን ባህል በማይጎዳ መልኩና የኢትዮጵያ ባህልን ያፈነገጠ መልኩ መሆን እንደሌለበትና ለግል ጥቅማቸው ሲሉ እኛ ተከታይ እናበዛለን በሚል የሚጠቀሙት ከባህል አፈንጋጭ ውጭና የወንጀል ተጠያቂነት ያለውን የ social media መጠቀም እንደሌለባቸውና ይህንንም ተላልፎ ሲገኝ ያው በሕግ አግባብ የሚያስቀጣ መሆኑን በመገንዘብ እንደዚህ አይነት ድርጊት የሚፈጽሙ አካላት ካሉ ለህብረተሰቡ ለፖሊስ መጠቆም እንዳለበትና ተገቢነት እንደሌለው ይህንን ህብረተሰቡ መገንዘብ እንዳለበት ነው ማስተላለፍ እንፈልገው።
ይህ ድርጊት በኢትዮጵያ የወንጀል ሕግ አንቀጽ 493 የሙታንን ሰላምና ክብር መንካት በሚል ተጠያቂ እንደሚያደርግም ተደንግጓል።